ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆያችሁ? ሳምንታዊ ፕሮግራማችን ነጸብራቅ ተጀምሯል። እንድትከታተሉን አብራችሁ እንድትቆዩ እንጋብዛለን። እንግዶች አሉኝ፣ ጌታሁን ፈንታው እንደዚሁም ደግሞ ሰለሞን ኃይለ ኢየሱስ፣ ሁለቱንም ታውቋቸዋላችሁ። እዚሁ ኢቢሲ ላይ ስለመጣችሁ አመሰግናለሁ በጣም።
እናመሰግናለን።
ዛሬ ሁለት ርዕሰ ጉዳዮች አሉን ውይይት የምናደርግባቸው። የምናስቀድመው የሚዲያ ለሀገር ብሔራዊ ጥቅም የሰሩ የሚዲያ ተቋማት እውቅና ያገኙበት ሳምንት ነበረ። ከዛ ባሻገር ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሱዳን ተጉዘው በሱዳን ወቅታዊ ጉዳይ ላይ እንደመከሩ ተመልክተናልና ሁለቱን ጉዳዮች አንስተን ውይይት እናደርጋለን። አስቀድመን ግን ለሀገር ውስጥ ጉዳያችን ቅድሚያ እንስጥና የሚዲያ award ጉዳይ እናንሳ። እንግዲህ እውቅና ካገኙ ተቋማት መካከል የእኛም ተቋም ኢቢሲም አለበትና እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። ያው ሽልማት ኃላፊነት ነው በእርግጥ።
አዎ። እስቲ የሚዲያንና የሀገርን፣ እንግዲህ የእውቅና መርሃ ግብሩም የሚለው ሚዲያ ለሀገር ነው የሚለው፣ የሚዲያ አቅም ምን ያህል ጉልበት አለው ብለህ ታስባለህ ሶል? በተለይ የሀገርን ጥቅም ከማስጠበቅ አንጻር፣ የሀገርን አንድነት፣ ሀገርን ከመገንባት አንጻር የሚዲያን ጉልበት እንዴት ትረዳዋለህ?
በጣም ብዙ ነው። ያው ይህን ነገር ከራሳችን ከልምዳችን፣ ያው ጋዜጠኝነት በራሱ እያደገ የሚሄድ ተለዋዋጭና ተቀያሪ በሆነው የዓለም ጂኦፖለቲካ ነባራዊ ሁናቴ ውስጥ በምትሰሪበት ሀገር ብሔራዊ ጥቅምሽን ማስከበሪያ አንዱ መንገድ ነው። የትም ሀገር ያለ መገናኛ ዘዴ የብሔራዊ ጥቅም ማራመጃ መሳሪያ ነው። ይሄ ዓለም ላይ ያለውን trend እንኳን ልናየው ብንችል ዓለም ላይ ያሉ መገናኛ ብዙኃን በአጠቃላይ ስለ ሀገራቸው ብሔራዊ ጥቅም፣ ስለ ሀገራቸው ብሔራዊ ልዕልና አሳልፈው የሚሰጡ አይደሉም። ለምሳሌ የርዕዮተ ዓለም ክርክር ሊደረግ ይችላል አይደለ? በሀገራት በዜጎች መካከል ወይ ደግሞ የምርጫ ክርክር። ለምሳሌ አሁን አሜሪካ ያሉ መገናኛ ዘዴዎች በጣም ብዙ ናቸው። በሺዎች በመቶ ሺዎች የሚቆጠሩ ሊኖሩ ይችላሉ። ሲኤንኤን እና ፎክስ ኒውስን እንኳን ብናይ ፎክስ ኒውስ የሪፐብሊካን ነው አይደለ? ሲኤንኤን ደግሞ ዲሞክራቶች ነው በጣም ፊት ለፊት የሚጠቀሙበት። ሁለቱ መገናኛ ዘዴ እንዴት ነው ለብሔራዊ ጥቅማቸው የሚሰሩት ብለሽ ስትይ የአሜሪካ ልዕልናና ብሔራዊ ጥቅም በመላው ዓለም የተንሰራፋባቸው አካባቢዎች ከአውሮፓ ሕብረት እስከ ኔቶ ድረስ ወይ ደግሞ ምዕራባውያን እንደ መሳሪያ አድርጋ ስትገለገልባቸው ወይ ደግሞ በተባበሩት መንግስታት ድርጅት ውስጥ ያሉ አጠቃላይ ክንፎችን አሜሪካ ነው የምትመራቸው አይደለም። በወታደራዊ ብትይ ኔቶን ትመራለች። በኢኮኖሚ ብትይ ከዩኒሴፍ ጀምሮ እስከ ዩኔስኮ ያለውን ሰፊውን በጀት የምታዋጣው አሜሪካ ናት። በሰላምና ጸጥታ በልማት ምናምን ስትይ እነዚህ ሀያልነቷን የሚያጸኑ ሀሳቦች ናቸው። በሌላ አይነት መንገድ ደግሞ በመካከለኛው ምስራቅና በሌሎች ሀገራት ጣልቃ ገብታ ልክ ዩክሬን፣ ሩሲያ ምስራቅ አውሮፓ ላይ እንደምታደርገው አይነት ነገር ሁሉ እንቅስቃሴዋን ስታደርግ የአሜሪካን ብሔራዊ ጥቅምና ልዕልና በማይሸረሽር መንገድ ነው የሚዘግቡት። ሁለቱ ግን ልዩነት አላቸው። ለምሳሌ ሪፐብሊካንን ስታስቢ የፎክስ ኒውስን እነሱን ከፍ ለማድረግ የማይሰራው ነገር የለም አይደል? ዲሞክራትን ስታስቢ ደግሞ ሲኤንኤን እነሱን ለማጀገን የማይሰራው ነገር የለም። የፖለቲካ ርዕዮተ ዓለም ልዩነት እንኳን ሊኖራቸው ቢችል አሜሪካ በየትኛውም ዓለም ላይ የምታራምዳቸውን ማናቸውም የብሔራዊ ጥቅሟን እንቅስቃሴ ግን እኩል ነው የሚዘግቡት። ሲሸራርፉት እንኳን አታይም። ስለዚህ ኢትዮጵያም ከዚህ ተለይታ የምትታይበት አውድ አይኖርም ብዬ ነው የማስበው። ስለዚህ ኢትዮጵያ ብሮድካስቲንግ ኮርፖሬሽን በሽልማቱ ወቅትም ስለነበርኩኝ ለተለየ ኃላፊነት እንዲታጭ ነው ያ ሽልማት የተሰጠው እንጂ የሚያኩራራው ነው ብዬ አላስብም። ብሔራዊ ጥቅም አለን ነው። በእርግጥ ብሔራዊ ቴሌቪዥን ጣቢያ እንደመሆኑ መጠን ቀዳሚው አጀንዳው ብሔራዊ አጀንዳዎችን ፊት ለፊት ማምጣት ወይ ደግሞ የኢትዮጵያን ብሔራዊ ጥቅም ማስከበር ይሁን እንጂ በኢትዮጵያና ኢትዮጵያን የሚመለከቱ መገናኛ ዘዴዎች በአጠቃላይ ለኢትዮጵያ ብሔራዊ ልዕልናና ክብር መስራት አለባቸው ብዬ አስባለሁ። ይህ የትም ዓለም ላይ ያለ trend ነው። አልጀዚራ ለምሳሌ crisis የሆኑ የግጭት ዜናዎችን ብቻ ነው የሚዘግበው። እረፍት እንዲሰማሽ ከፈለግሽ ደግሞ NHK የሚባል የጃፓን ቴሌቪዥን ጣቢያ አለ። እሱን ማየት ብትችይ ደግሞ ከሁለተኛው የዓለም ጦርነት በኋላ በተለይ ያዩት ፍዳና መከራ እንዲመጣ ስለማይፈልጉ በ70 በ80 ዓመት ውስጥ ብሔራዊ ጥቅምን አጀንዳ አድርገው ሰርተው እንዴት ሕዝባቸውንና ሀገራቸውን መለወጥ ቻሉ የሚለውን ሰው መማር ከፈለገ የጃፓን NHK ቴሌቪዥን ጣቢያን ማየት ነው ያለበት። እና በተቃራኒው ዓለሙ የተሰለፉ የሚመስሉ ሚዲያዎች ሊኖሩን ይችላሉ እንጂ የትም ዓለም ላይ ያለ መገናኛ ዘዴ የሀገሩን ብሔራዊ ጥቅምና ልዕልና ባስከበረ መንገድ ነው የሚሰራው።
ከዚህ አንጻር የእኛን ሀገር የመገናኛ ብዙኃን ጉዳዮች እንዴት ማየት እንችላለን? አሁን national interest የምንላቸው በርካታ ጉዳዮች አሉ እዚህ ሀገር ላይ። ከዛም አልፎ ደግሞ በሀገር ውስጥ ባሉን ያው በግጭት ውስጥም እያሳለፍን ስለሆነ በእነዚህ ጉዳዮች ላይ የእኛን ሀገር ዘገባ ሁኔታስ እንዴት እንቃኘዋለን? እንዴት ልናየው እንችላለን? ጌታሁን።
አመሰግናለሁ ኤደን። እንግዲህ ያው ሚዲያ ሲባል ብዙ ጊዜ ይወራል። የሚዲያ ሚና ምንድን ነው? አንድ ምዕራብ አፍሪካዊ መሪ ምን ብሎ ነበረ? AK-4 ክላሽ የያዘና በእስክሪብቶ በእጁ እስክሪብቶ የያዘ ጋዜጠኛ እኩል ናቸው ብሎ ነበርና ያኛውም ወታደሩ አገሩን ያው ደግ ሲሆን ወይም ደግሞ ለሀገሩ ሲያስብ ሀገሩ የሚጠብቅበት ነው፣ ካልሆነ ደግሞ የሚያጠፋበት ነው። ጋዜጠኛውም በእጁ ያለውን እስክሪብቶ ተጠቅሞ አገሩን ሊታደግ ይችላል፣ በተቃራኒው አገሩን ሊያጠፋ ይችላል ነው። ስለዚህ ቀላል አይደለም የሚዲያ ሚና፣ ከዚህ እኩል ነው የሚታየው። ሰለሞን እንዳለው ነው፣ የሀገራት በሙሉ ሚዲያዎቻቸው ለሀገራቸው ይሰራሉ። እኛም ሀገር መሆን ያለበት ሀገርና ሕዝብ የመጨረሻው ይሄ ምንድን ነው ጥላ ነው። ከዛ ጥላ ውስጥ ማለፍ የለብሽም።
ዘገባዎችን የምትሰራበት ግብህ ማለት ነው።
ሁሌ ያው የምታስብ ከሆነ አገርና ሕዝብን እያሰብን ነው ልንሰራ የምንችለው። ዳይላማ ይገጥማል። አሁን አንዳንዴ ስለ ሀገር ጉዳይ ስንሰራ ሳናስበው አገርን የሚጎዳ ሆኖ ልናገኘው እንችላለን። ዞሮ ዞሮ ግን ከተጠያቂነት እንትን አያድንሽም። ምክንያቱም ሀገርና ሕዝብን አማክሎ የማይሰራ ሚዲያ ዞሮ ዞሮ ራሱን ጭምር እየጎዳ ነው። ቤተሰቡን ነው፣ አገሩን ነው፣ ራሱ ልጁን ነው የሚጎዳው። ስለዚህ እቺ አሁን የሰሞኗ ሚዲያ award ምንድን ነው? ያው ብዙ ሰርታችኋል ሳይሆን መስራት አለባችሁ ማንቂያ ነው። እኔ የወሰድኩት እንደዛ ነው። ማለት ብዙ ይጠበቃል። ይቺ ሀገር በጣም ትልቅ ሀገር ናት። ብዙ ፍላጎቶች አሉ። እነዛን ፍላጎቶች በህዝብና በሀገር ማዕቀፍ ውስጥ አስገብተን ዘገባዎቻችንን ማስተካከል ነው። ሌሎች ሀገራት አይተናል። ሚዲያ ሲያፈርስም ሲያድንም አይተናል። በእኛ እድሜ ብዙ አይተናል አይደል? አፍሪካ ውስጥ በተለያዩ ሀገራት ሚዲያዎች የሚያነሳሱት የጥላቻም ሆነ ንግግር ወይም ደግሞ ሌላ የዘር ቅስቀሳ ብዙ ኪሳራ ሲያደርስ አይተናል።
እኛም
ሀገር አሁን አለ እያየን ነው። አሁን እኛ በሁለቱም ጎን የተሰለፈ፣ በነገራችን ላይ ድጋፍና ተቃውሞ ከሀገር በላይ መሆን የለበትም ነው እኔ የምለው አይደለም። ለምሳሌ ስትቃወሚም ስርዓት ወይም ደግሞ ፓርቲ ምናምን ሊሆን ይችላል የምትቃወሚው። በዛ ውስጥ ግን ሀገር የሚባል ነገር አለ። ሀገርን የሚጎዳ መሆን የለበትም። አሁን እኛ ሀገር ውስጥ ምናምን ትርምስ ታያለሽ። የሚዲያ ትርምስ ማለት እንትኑን ይሄ መስመሩን ያለየ ቀይ መስመር የትኛው ነው? የዘገባ ቀይ መስመር አለ። ለምሳሌ መረጃ ሁሉ አገርን በሚጠቅም መልኩ ካልሆነ በስተቀር የተገኘው ሁሉ ተነስቶ ምናምን ሚዲያ ላይ አይቀርብም አይደለም? እያየን ነው። እሱን እንደ መረጃ ይዘን አገር ልናጠፋ እንችላለን ነው። አሁን በማህበራዊም በይው በመደበኛ ሚዲያውም መልእክቶቹን ምናምን ብታያቸው በቃ ማለት ዓለም ላይ ሰላም የለም። አንተ በዚህ ላይ ተነስ ነው፣ አንተ በዛ ላይ ተነስ ነው የሚሉት እና እኔ መጨረሻው ምን አስቦ ነው እላለሁ። ይህ አካሄድ የሆነ ሀግ ነገር መባል አለበት። ምክንያቱም ሄዶ ሄዶ መጨረሻ ሀገሪቱ ሙሉ በሙሉ የሚያወድም ሊሆን ይችላል ብዬ ነው የማስበው። ቀላል አይደለም እንዳወራ ነው የሚዲያ እንትን።
ትክክል ነው።
ልክ ነው። እንግዲህ በተለይ የሚዲያ አቅም ምን ያህል መገንባት ምን ያህል ማፍረስ እንደሚችል ይታወቃል እና በእኛም ሀገር ባሉ መልካም ስራዎች፣ በተለይ በህብረት በሰራንባቸው ጉዳዮች ላይ ሚዲያችን፣ የሀገር ውስጥ መገናኛ ብዙኃን ምን ያህል ድርሻ እንደነበራቸው፣ በተለይ ደግሞ አሁን በሀገር ውስጥ እየተባባሱ በመጡ ግጭቶች ውስጥም ደግሞ የሚዲያው ሚና በጣም የሚናቅ አይደለም። በጣም ትልቅ አሉታዊ ተጽዕኖ እንዳሳረፈ መመልከት እንችላለን። በተለይ ጠቅላይ ሚኒስትሩ በዚህ የሚዲያ award ላይ ያነሱት ነገር አለ። አሁን በጣም ኢትዮጵያ ጥንቃቄ የሚያስፈልጋት ሰዓት ነው፣ የምንናገራቸው ነገሮች ጥንቃቄ ይፈልጋሉ የሚል ሀሳብ አንስተዋልና ይህንን አድምጠን ተመልሰን እንገናኝ።
ትናንት ሰዎች ጥንቃቄ መውሰድ ሳይችሉ አረም ስለዘሩ ዛሬ መከባበር፣ መዋደድ፣ መተጋገዝ፣ መተማመን ላልቶ በረባ ባረባው የምንዋቀስ፣ የምንካሰስ፣ የምንጋደል እንድንሆን ያደረገን ትናንት የተዘራው እንክርዳድ ነው። ዛሬ ሰዎች አሁን ያለን ሰው የጠላን መስሎን፣ የተቃረን መስሎን የምንተክላቸው እንክርዳዶች ልጆቻችንን ያባላሉ። ጥንቃቄ ያስፈልጋል። በተለይ በዚህ ሙያ የተሰማራችሁ ሰዎች አደገኛ ነገር እንዳንሰራ፣ ኢትዮጵያ እንድናስቀድም፣ የኢትዮጵያን national interest እንድናስቀድም፣ ሰላም እንድናስቀድም፣ መከባበርን እንድናስቀድም፣ ፍቅርን እንድናስቀድም ካስፈለገ ለዛ ምቹ የሆነ አገር ስላለን፣ ብዙ ያልተነገረ ታሪክ፣ ባህል ስላለን እነሱን ማሸጋገር ብንችል መልካም ይሆናል።
እንደተከታተል ነው እንግዲህ በተለይ መቃወም ሲኖርብን ወይም ደግሞ ካለው ስርዓት ጋር ከግለሰቦችም ጋር ሊሆን ይችላል ቅራኔ ውስጥ ስንገባ የምንናገራቸው ነገሮች ግን ወይ የኢትዮጵያ ምንድነው እድገትና ልማት የማያስደስታቸው አካላትን የሚጠቅም አይነት መረጃዎች፣ ንግግሮች መሆን የለባቸውም አይደለ? በዚህ ሀገር ላይ ልንሰራ የምንችለው በርካታ ነገር አለና ጠቅላይ ሚኒስትሩም ይህንን ያነሱት ሰለሞን።
አዎ፣ መገናኛ ዘዴ ያው ሀገራትን በምን አይነት መንገድ እንዳፈረሰና ሀገራትን በምን አይነት መንገድ እንደሰራ ለእኛ በጣም ግልጽ ነው፣ ቅርብ ነን ብዬ ነው የማስበው። 1993 94 የሩዋንዳ የዘር ፍጅት በነበረ ጊዜ RTLM የሚባል አንድ ሚዲያ ነበረ፣ ታስታውሳላችሁ?
ሬዲዮ ሚል ኮሊን የሚባለው።
አዎ። በሌላ አይነት መንገድ ደግሞ በረሮዎችን ቀጥቅጧቸው ግደሏቸው እያሉ ደግሞ የሚያስተላልፉ በመገናኛ ዘዴዎቻቸው በጣም 3 ወር ባልሞላ ጊዜ ውስጥ 1 ሚሊዮን ዜጎችን ያጣችው ሩዋንዳ በመገናኛ ዘዴ በሚረጭ መርዝ ሀሳብ ነበረ። አሁን ከዛ ጊዜ ጀምሮ እርም ብለው ነገርየውን ትተውት ወደ እድገት ወደ ብልጽግና የሚያሸጋግራቸውን መንገድ ሲዘውሩት ደግሞ የተጠቀሙት ራሱ መገናኛ ዘዴ አሁን ለምሳሌ ምስራቅ አውሮፓ ተገንድሶ እየፈረሰ ነው አይደል?
መገናኛ ብዙኃን ነው።
አሜሪካ ምን እያደረገች እንደሆነ በሩሲያ ዩክሬን ጦርነት ይታወቃል። CNN እስኪ ክፈች ወይ ፎክስ ኒውስን እስኪ ክፈች፣ በቃ አሜሪካ ትክክል ናት ብለው ነው የሚያስቡ። 99% የጦር መሳሪያ ድጋፍ የሚያደርግ የአሜሪካ መንግስት ነው በሩሲያ ዩክሬን ጦርነት። ዜጎች ይተላለቁ ነው ይሄ ድጋፍ፣ ሌላ ነገር የለውም አይደል? የጦር መሳሪያ ዋነኛ ዓላማው ነፍስ ማጥፋት ነው። የእንስሳ ማጠፋ፣ የሰው ማጠፋ። አሁን ባለው ነባራዊ ሁናቴ የምናየው ነገር ግን ዜጎች እየተላለቁበት ነው። ለማረፍ እንኳን በምክር ቤት ሲጨቃጨቁ እንኳን ስታያቸው አይ አሜሪካ አላዋጣትም ይሄ ነገር የሚሉ አንዳንድ ሴናተሮችን እንኳን ስታይ እነሱን ለማቀጨጭ መገናኛ ዘዴዎቻቸው እየሄዱበት ያለው መንገድ አሜሪካን ትክክል ናት እስከ ማለት ድረስ የዘለቀ ነው። ግን ጦርነቱ እንዳላዋጣቸው የመካከለኛው ምስራቅ ላይ ኢራቅ ላይ የነበራትን ነገር እናስታውሳለን። በታሪክ አፍጋኒስታን ላይ የነበራትን ነገር እናስታውሳለን። የአሁኑ የሐማስ እስራኤል ጦርነት ላይም እናስታውሳለን አይደል? እየተደረገ ያለውን ነገር አሜሪካ ትክክል እንደሆነች አድርገው ነው አሁንም የሚሰብኩት። ለጥፋትም ቢሆን ትክክል ናት ነው። ተረዳሽኝ የምልሽ? እኛ ደግሞ ለምንድን ነው ስለምንድን ነው በብሔራዊ አጀንዳችን በብሔራዊ ጥቅማችን የምንዘባበተው በየመገናኛ ዘዴዎች እየሄድን ብለን ካልን አክቲቪዝምና ጋዜጠኝነት የተቀላቀለበት ዘመን ላይ ስላለን የሚለው አጭር ነገር ምላሽ ይመስለኛል። So በየትኛውም አይነት ሚዛን ልንመዝነው ብንችል፣ ልናነብ ልንረዳ ብንችል ዓለም ላይ ያለ መገናኛ ዘዴ በጠቅላላ የሚሰራው ለሀገሩ ክብርና ብሔራዊ ጥቅም ነው። ይህም በምንም አይነት መንገድ የምንካካደው ነገር መሆን የለበትም ብዬ ነው የማስበው። የትም ዓለም ላይ ሀገራቸውን reserve የሚያደርጉ ናቸው። መንግስታቸውን reserve የሚያደርጉ ናቸው። የዜጎቻቸውን ብሔራዊ ጥቅም፣ የዜጎቻቸውን ዘላቂ ጥቅም፣ የዜጎቻቸውን ብሔራዊ ልዕልናና የሀገርን ክብር ከፍ አድርገው ነው የሚሰሩ። እስኪ የትኛው ሀገር ነው በመገናኛ ዘዴ እየወጣ እንደኛ የሚዘላለፈው? I don't know። ይሄን ነገር ለመረዳት ሩቅ ነው። Anyways ግን በአጠቃላይ በዚህ ጉዳይ ላይ ነው ዓለም እየሰራበት ያለው። እኛ ደግሞ ሽልማት ተሰጥቶናል። ሽልማታችን የበለጠ እንድንሰራ የሚያደርግ ነገር ነው። የበለጠ ህዝቡ የሚጠይቀውን የሚፈልጋቸውን ነገሮች እንድናደርግ እድል የሚሰጠን ነው ብዬ ነው የማስበው። በሌላ አይነት መንገድ ደግሞ ከኛ የሚቀዱ ነገሮች እንዳሉ ሆነው ኢትዮጵያ ውስጥ ያለው መገናኛ ዘዴ ሀገር ስትኖር ነውና ሁሉም ነገር ሊያምር የሚችለው ሀገርን በሚሸረሽር መንገድ ሳይሆን የዜጎችን መቀራረብ፣ የዜጎችን አንድነት፣ የዜጎችን ተከባብሮ መኖር፣ ኢትዮጵያ የሁሉም ኢትዮጵያውያን ሀገር ነች የሚለውን ነገር አስቀድሞ በሌላ አይነት መንገድ ግን ልንከራከር እንችላለን። የሀሳብ ልዩነት እኔና ጌች ያለን አንቺ ጋርም እንደዛው ሀገርን በሚጠቅም አይነት መንገድ ልዩነት ፈጠርን ማለት ግን ብሔራዊ ጥቅማችንን አሳልፈን ለባዕዳን ሰጠን ብዬ ነው የማስበው። የትም ዓለም ላይ እንደዚህ አይነት ነገር የለም። አይቀልዱበትም ልልሽ ፈልጌ ነው። መገናኛ ዘዴዎቻቸው ሩዋንዳን አሁን ቅድም ስናነሳ መገናኛ ዘዴ አጠፋት፣ መገናኛ ዘዴን እንደገና ለልማት ተጠቀመችበት። ስለዚህ በሁለቱም አይነት መንገድ ሁለት ስለት አለው ማለት ነው አይደለ? በዛ ነው የምንረዳው።
ሁለት ስለት ነው። ትክክል ነው። እኔም እዚህ ላይ ልጨምር ኤደን።
እሺ።
የሚገርም እነሱ በሀገር ውስጥ ጉዳዮች ብቻ አይደለም የሀገራቸውን ጥቅም የሚያስጠብቁት። የነሱ ሀገራዊ ጥቅም የሚሉት ወይም ብሔራዊ ጥቅም የሚሉት እስከ ውጭ ይጓዛል። በውጭ ሀገር ላይ የሚከተሉ ፖሊሲ የአሜሪካን ጥቅም እስካስጠበቀ ድረስ በዛ ላይ ድርድር ሚዲያዎቹ እሱን ተከትለው ነው የሚሰሩት።
የሚያስቡት።
እኛ ግን እሱን የመረዳት ሁኔታችን ሳሁን ብሔራዊ ጥቅም national interest የሚለው ነገር ራሱ ከቅርብ ጊዜ ወዲህ ነው እየተደመጠ የመጣውና ብሔራዊ ጥቅምን ራሱ አሁን በሚዲያ ዙሪያ የምንሰራ ሰዎች ብዙ ማወቅ ይጠበቅብናልና አሁን እሱንስ የመረዳት ነገሩ አለ። የኢትዮጵያ ብሔራዊ ጥቅሞች የሚለውን ዘርዝሮ የመለየት ነገር አለ።
አሁን ብሔራዊ ጥቅም እንግዲህ ስንል የኢትዮጵያን ጥቅም የሕዝቦቿን ጥቅም ሊያስጠብቁ የሚችሉ ዲፕሎማሲያዊ፣ ኢኮኖሚያዊና ፖለቲካዊ ዘርፎች ናቸው። ዲፕሎማሲያዊ ስንል ከኢትዮጵያ ወጥቶ የሀገሪቱን ጥቅም የምታስጠብቂው በዲፕሎማሲ ነው፣ ከሀገራት ጋር በሚኖር ትብብር ማለት ነው። ፖለቲካ ጋር ኢኮኖሚውም ጋር እያያዛል። ለምሳሌ ሀብቶች ሀብት አለን አይደል? ኢትዮጵያውያን ብሔራዊ ጥቅም ነው አይደል? አፈር የምንለው ወንዛችን የምንለው ከሀገር ይወጣል አይደል? የኛ ሀብት ነው። ነገር ግን እኛ ሀብት ስለምንሰጥ ለሌሎቹ ጎረቤቶቹ ከነሱ ምንድን ነው የምንወስደው? እኛ ዲፕሎማሲ ያስፈልገዋል፣ የብሔራዊ ጥቅም አካል ስለሆነ ማለት ነው። ይሄን ብሔራዊ ጥቅም ለማስጠበቅ ከኢትዮጵያ እንወጣለን ነው አይደለም? በዲፕሎማሲ ጉዞ ከኢትዮጵያ መውጣት አለብን። የኢትዮጵያን ሕዝብና አገሪቱን ተሸክመን ነው ወደ ውጭ ሀገርም ስንሄድ ማለት ነው። ስለዚህ ብሔራዊ ጥቅማችንን ለማስከበር የአምባሳደሮች ብቻ ይስሩት ምናምን ማለት አይደለም። ዜጋው አለ፣ ሚዲያው አለ፣ ፖለቲከኞች አሉ። በዛ ማዕቀፍ ውስጥ ብንንቀሳቀስ የሀገሪቱን ጥቅም እናስከብራለን፣ ብሔራዊ ጥቅሟን እናስከብራለን። ሀብቷን በአግባቡ እንድትጠቀም ታደርጋለች። ኢትዮጵያ በውጭው ዓለም እንዴት ነው የምትታየው? በውጭው ዓለም ያለውን ጥቅሟ እንዴት ነው የምታስከብረው? ይሄን ካላወቅን በደንብ የሀገሪቱን ብሔራዊ ጥቅም ልናስጠብቅ አንችልም ነው። አሁን በሀገር አቀፍ ደረጃ ብዙ የማያግባቡ ነገሮች አሉ አይደል? እሱን ያው በውይይት በንግግር ምናምን መፍታት የሚባል ነገር ተጀምሯል። ወደፊት ፍሬ ያፈራል ብለን እናስባለን። መቀጠል አለበት። ከዛ ወደ ውጭም ነው። አሁን ወደ ውጭ ስናይ መቼም ኢትዮጵያ ደሴት ሆና ብቻዋን እኮ አትቀመጥም ማለት ወደ ጎረቤቶቿ፣ ወደ ቀጠናው፣ ከባህር ማዶ ወዳሉ ሀገራት ታያለች፣ ታማትራለች አይደለም?
ትክክል ነው።
በዛ ጊዜ መናበብ ያስፈልጋል ነው። ሁሉም የተማረውም ሀብታሙም ነጋዴውም ሁሉም መተባበር አለበት። በዛ ማዕቀፍ ውስጥ ነው መግባት ያለበት። ካልሆነ ሀገር ሀገር ማለት ምንም ትርጉም የለውም። ሚዲያው ደግሞ በጣም መስራት አለበት። ሚዲያው አሁን ለምሳሌ ሀገራዊ ትርክት ላይ መች ይሰራል? አሰባሳቢ ትርክት እኮ እየተሰራ አይደለም።
እውነት ነው።
እንደውም ሚዲያዎች ሳስታውሱ ከሆነ ከአመት ከ2 ዓመት በፊት የክልል ቴሌቪዥን ጣቢያዎች ተፈጥረው የክልል አጀንዳ አንዱን በተቃራኒው ፈርጆ እንግዲህ አንድ ሀገር ውስጥ ያሉ ሚዲያዎች ናቸው እነዚህ። እንደዛ ውስጥ ተገብቶ ነበር። የት አለ አሰባሳቢ ታሪኩ የተሰራው? እኛ እኮ ለምሳሌ የምንጣላው ወይ ደግሞ በየጊዜው የምንታረከው ግጭት ውስጥ የምንገባው ብዙ ቋንቋና ብዙ ሃይማኖት ስላለ አይደለም። ሌሎቹ ደግሞ እንትን የማይጣሉት ወይ ደግሞ ሰላማዊ ሆነው የሚኖሩት mononational ስለሆኑ ብቻ ነው። ካናዳ፣ ስዊዘርላንድ ብትሄጂ የተለያየ ቋንቋና ባህል አለ አይደለም? ግን እነሱ ምንድን ነው ያደርጉት? የተለያየ ቋንቋ አለ፣ የተለያየ ባህል አለ። እሱን እንዴት አንድ እናድርገው ነው። አይጠበቅም። ማነው ፈረንሳይ እንኳን ትንሽ በ assimilation ጨፍልቃ ነው mononational መጨረሻ የሆነችው። እነ ስዊዘርላንድ ካናዳውን የራሳቸው የሀገሪቱ ቋንቋ ባህል ብለው የሁላችንም ነው ብለው የሚያስቡት ከአንድ በላይ ቋንቋ አላቸው አይደል? አይደለም? Popular culture የምፈጥረው ከሌሎች ቋንቋዎች ጋር ከሌሎች ባህሎች ጋር አሰባጥረ ጭምር ነው። አንድነት የሚመጣው በዛ ነው። አሁን ይሄ የግጭታችን ምንጭ ሊሆን አይችልም። ናይጄሪያ ብትሄድ እኮ ከ800 በላይ ብሔር ብሔረሰብ አለ አይደለም? ለምንድን ነው ታዲያ እኛ 80 ምናምን ብዙ አይደለም?
ትክክል ነው።
ብዙ ስለሆኑ አይደለም ነው እያልኩ ያለሁት እና እዛ ላይ መስራት
መገናኛ
በተለይ የሰላም ግንባታ ላይ መገናኛ ብዙኃን እንደ መጨረሻ ሀሳባችን አድርገው ወደ ሁለተኛው ርዕሰ ጉዳያችን ስለምንሄድ በሰላም ግንባታ ላይ አሁን በተለይ ሀገራችን ካለችበት ወቅታዊ ሁኔታ አንጻር የምንሰራቸው መልካም ግንኙነትን የሚያዳብሩ መወያየትን፣ መነጋገር የሚያዳብሩ ሜሴጆች እንዴት ነው ምንድን ነው መቀረጽ ያለባቸው? በዚህ ረገድስ መገናኛ ብዙኃን እኛም ብንሆን ምን ይጠበቅብናል?
አዎ ያው ኢትዮጵያ የጋራችን ሀገር ነች። ቀላል እኮ ነው። ያው አውቆ የተኛን ቢቀሰቅሱት አይሰማም አይነት ነገር ሆነብንና የነጠላ ሀሳብ ያላቸው ነጠላ ትርክት እያለ መንግስት የሚጠራቸው ጉዳዮች ማለት ነው። ነጠላ ሀሳብ ማለት የኔ ታሪክ ያንቺ አይደለም፣ አንቺ ደግሞ ስትጽፊ የአንቺ ታሪክ የእሱ አይደለም አይነት ነገር ነው። አንደኛ ኢትዮጵያ ውስጥ የታሪክ ጸሐፊ ማን ነው? እስኪ እንተወው፣ ሙያተኛን ለሙያተኛ እንተወው ብለን ማረፍም አለብን አይደል? አንዱ መገናኛ ዘዴን ወይ ዩቲዩብን ሲይዝ የሚታየው ነገር አንዱን አካባቢ ጠልቶ አንዱን ማጀገን ነው። ይሄ ተገቢ አይደለም። ይሄ በቃ ባለፉት 70 80 ዓመታት ሞክረን አየነው። ከመባላት እርስ በርስ ከመቆራቆስ ውጭ ምንም ያተረፈልን ነገር የለም። እኔና አንቺ እና ጌታሁን የምንኖርባት ሀገርን እንዴት እንፍጠር ተብሎ አዎንታዊ ሀሳብ መታሰብ ከተቻለ ኢትዮጵያ የጋራችን ናት። የጋራ ባህል አለን፣ የጋራ ትውፊት አለን፣ ሃይማኖት አለን፣ ቋንቋ አለን፣ በብዙ አይነት መንገድ እንጋራለን ምናምን። ደቡብ አፍሪካ እኮ ብትሄጂ በጣም በቃ በመቶዎች የሚቆጠሩ ቋንቋዎች የሚነገሩበት ሊሆን ይችላል፣ ወይ ደግሞ በመቶዎች የሚቆጠሩ ብሔር ብሔረሰቦች ሊኖሩ ይችላሉ። እነሱ እንዴት ነው ሀገርን የሰሩ ከአፓርታይድ ትግል በኋላ? ናይጄሪያ ቀደም ሲል ያለው፣ ህንድ፣ ቻይና፣ በጣም የእስያ ሀገራትን አብዛኞቹ ብዙ ቋንቋና ብዙ ብሔር ብሔረሰብ ያለባቸውን ስታያቸው መገናኛ ዘዴ በአዎንታዊ መንገድ ለሀገር ግንባታ ስለተጠቀሙ ብቻ የመጣ የአንድነት ትርክት ነው። አየሽው፣ አላቸው፣ ህዝባቸው ቋንቋ አላቸው፣ ባህል አላቸው፣ ሃይማኖት አላቸው፣ ማንነት አላቸው፣ ትውፊት አላቸው፣ እሴት አላቸው። እነዚህ የጋራችን ነው ብለው ስለሰሩ ነው በመገናኛ ዘዴዎቻቸው የታፈረ የተከበረ ሀገር የሰሩት። አሜሪካ የውጭ ጉዳይ ፖሊሲዋ በአብዛኛው የዓለም ሀገራት fail ያደረገ ነው አይደል? ግን እነሱ እንዴት ነው የሚዘግቡት? እንደ ጀግና ነው የሚዘግቡት። አሁንም ቢሆን አይደል እንዴ? በውጭ ጉዳይ ፖሊሲያቸው ሲከራከሩ እንኳን የአሜሪካ ብሔራዊ ጥቅም የሚያስነካብን አይነት ነገር ከሆነ እንተወው ብለው ይተውታል። መገናኛ ዘዴውን ፊት ለፊት የሚያመጣው positive story ያቸውን ነው። ስለዚህ ለእኛ ምንድን ነው ግንጥል ጌጥ ሆነን የምንንቀሳቀስበት አውድ ካልሽው በአዎንታዊነት ሊንቀሳቀስ የሚችል አስተሳሰብ ይዘን ባለመምጣታችን ነው ይሄ ነገር ሁሉ አሁን በኢትዮጵያ ቴሌቪዥን ኢትዮጵያ የምትሳልበትና በአንድ YouTuber ብዙ ተከታይ ባለው ኢትዮጵያ የምትሳልበት ማዶ እንዴት እንደዚህ ሊሆን ይችላል? አንድ ሀገር አይደለም ወይ ያለን? ወዴትስ ነው እኛ ልንሄድ የምንችለው? We are nothing without our countries አይደል? ምንም ነን እኮ እኛ ከሀገራችን ውጭ ምንም ነን። ደልቶት የሚኖር አንድ የውጭ ሀገር ዜጋ ወይ ደግሞ ዲያስፖራ ብለሽ ብትጠይቂው ስለ ኢትዮጵያ ምንም እዛ ሀገር ምንም ነገር ሀብት ሊኖረው ይችላል፣ ባለጠጋ ሊሆን ይችላል ምናምን፣ ግን ከሀገሬ ውጭ ምንም ነኝ ነው የሚልሽ። ከሀገራችን ውጭ እኛ ምንም ነን። የኢትዮጵያ ብሔራዊ ክብርና ልዕልና ከግለሰቦች የነጻነት አውድ መብለጥ አለበት። በቃ ኢትዮጵያ ናታ፣ እኛ ከኢትዮጵያ ልንበልጥ አንችልም የሚለውን ሀሳብ ይዘን ቅድም NHK የሚለውን የጃፓን ቴሌቪዥን ጣቢያ ሳነሳልሽ ሂሮሺማና ናጋሳኪ ላይ ከወረደባቸው መከራና ሰቆቃ መልስ የገነቡት ሀገር በሚዲያ የተሰራ ሀገር ነው። ይሄን ነው ልል የምችለው።
ጥሩ፣ እንግዲህ በተለይ መገናኛ ብዙኃን በምንሰራቸው በእያንዳንዱ ዘገባዎች መካከል፣ በምንሰራቸው ፕሮግራሞች መካከል የሀገርን ጥቅም እንዴት ነው ማስጠበቅ የምንችለው? እያንዳንዷ message የምንሳሳታትም ጥቂቷም ስህተት ብትሆን የሀገርን ብሔራዊ ጥቅም አሳልፈን የምንሰጥበት ሊሆን እንዳይችል ከፍተኛ ጥንቃቄ መደረግ አለበት። በተለይ አጀንዳ set የሚያደርጉ የሚዲያ ኃላፊዎች እንደዚሁም ኤዲተሮች ደግሞ የበለጠ በዚህ ጉዳይ ላይ more ኃላፊነት ይጠበቅባቸዋል ብለን ማንሳት እንወዳለን። ወደ ሁለተኛው ርዕሰ ጉዳያችን ንግባ። ሰዓት ስለገደበን ነው እንጂ ብዙ ብናወራበት ጥሩ ርዕሰ ሀሳብ ነበረ። እንግዲህ ከሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሱዳን ተጉዘው በሱዳን ወቅታዊ ጉዳይ ላይ ውይይት እንዳደረጉ እንደመከሩ ተመልክተናልና በተለይ ኢትዮጵያ ደግሞ በምስራቅ አፍሪካ ካላት ሚና አንጻር እንደዚሁም ደግሞ በተለይ ከሱዳንም ጋር ለረጅም ጊዜ ሱዳን በምትገባባቸው የመከራ የችግር ጊዜዎች ውስጥ የኢትዮጵያ ወገንተኝነት እንደዘለቀ እንመለከታለን እና አሁን የጠቅላይ ሚኒስትሩ ጉዞ ምንድን ነው የሚያሳየን? በተለይ አሁን ሱዳን ካለችበት ወቅታዊ ሁኔታ አንጻር የሱዳንን ችግር ለመፍታት ምን አይነት አቅም አለው? ጌቾ ወደ አንተ ልምጣ።
በድጋሚ አመሰግናለሁ ኤደን። ጉብኝቱ symbolic ብቻ ሳይሆን strategic ነው ማለት በቀላሉ ሊታይ አይችልም። ምክንያቱም የዓለም ሕዝብ ለሱዳን ጀርባ በሰጠበት ወቅት ነው ጠቅላይ ሚኒስትሩ ቦታው ድረስ ውጊያ የሚደረግበት አገር ላይ ተገኝተው ውይይት ያደረጉት። ሱዳናውያን ዜናዎቻቸውን እያየሁት ነበረ፣ ሱዳን ትሪቡን ምናምን በዛ የሚያወጡትና በዚህ መልኩ ነው ማለት ዓለም ጆሮውን በነሳን ወቅት መጥተው አናግረውናል በሚል ነው። እንግዲህ ውጤቱ ምንም ይሁን ምን መሄዳቸው ብቻ ጠቅላይ ሚኒስትሩ በችግር ጊዜ እንደሚታወቀው ሰው ይርቃል አይደለ ወይ? ዝም ይላል ወይ ይርቃል። እነሱም እኮ እያሉ ያሉት ምንድን ነው? የተወሰኑት ሀገራት ከኛ ውጪ አጀንዳ ባላቸው ሀገራት ጋር እየተባበሩ እያስወጉን ነው። ሱዳናን ናቸው እንደዚህ የሚሉት። አንዳንዶቹ ደግሞ ጸጥ ብለዋል፣ ምንም እንዳልተፈጠረ ሱዳን ውስጥ። በእርግጥ የሱዳን የተረሳ ጦርነት ነው የተባለው። ሰብአዊ ቀውሱ ከፍተኛ ነው ከሌሎቹ የዓለም ክፍሎች ከሚገኙ ጦርነቶች መካከል ትልቁ ሰብአዊ ቀውስ የተስተናገደበት ነው።
በጣም። በዓለምም ላይ ከፍተኛውን የስደተኛ የተፈናቃይ ቁጥር የያዘች
አዎ፣ እነ የመን እነ ምናምን ሲባሉ ነበር ከዚህ በፊት፣ እነ ጋዛ፣ ዩክሬን። አሁን ግን ሱዳን የዓለማችን ትልቁ ሰብአዊ ቀውስ አስተናጋጅ ሀገር ሆኗል። ጦርነቱ በየቀኑ ሰው እየበላ ነው ያለው። ሚሊዮኖችን እያፈናቀለ ነው ያለው። ዓለም ደግሞ ሙከራ አረገ የተወሰነ ሳውዲና አሜሪካ። ከዛ በኋላ ጉዳያቸውን ወዴት ነው ያደረጉት? ወደ ጋዛና ወደ ዩክሬን። አሜሪካ ደግሞ አሁን የራሷ ጉዳይ መጥቶባታል፣ የምርጫ ጉዳይ። ሱዳን የተረሳ ሀገር ሆነ ማለት ነው። ቀውሱ ግን ከባድ ነው። ሱዳን ዝም ብሎ የሚተው ሀገር አይደለም። በጣም ትልቅ ግዙፍ ሀገር ነው። ብዙ ብሔር ብሔረሰቦች ያሉበት ሀገር ነው። ብዙ ፍላጎት፣ ብዙ ግጭት ያለበት ሀገር። ስለዚህ የሚተው ሀገር አይደለም። የሱዳን መበጥበጥ ሱዳን ላይ ብቻ፣ ምስራቅ አፍሪካ ላይ ብቻ የሚቀር አይደለም። ተሻግሮ መካከለኛው ምስራቅ ሊያጥለቀልቅ የሚችል ጎርፍ፣ የስደት ጎርፍ ይፈጥራል። በዚህ መሀል ኢትዮጵያ እዚህ ያው በድንበር ሰፊ ድንበር እንጋራለን። የኢትዮጵያው ጠቅላይ ሚኒስትር እዛ ቦታ መሄዳቸው በትክክለኛ ሰዓት በትክክለኛ አጀንዳ ላይ ነው የሄዱት ብዬ ነው የማስበው። ስለዚህ ከዲፕሎማሲ ከምናምናምን አንጻር ብቻ ሳይሆን ይሄ ነገር የሚታየው ከብሔራዊ ጥቅም፣ ከኛ ጥቅም አንጻርም ጭምር ትቃኘዋለህ። ምክንያቱም የሱዳን ችግር ለእኛም ችግር ነው የሚሆነው።
ትክክል ነው።
አሁንም በርካታ ተፈናቃዮችን እኮ ኢትዮጵያ እየተቀበለች ነው።
ከ130 ሺህ በላይ ሱዳናዊ ስደተኞች አሉ። ሶስተኛው አራተኛዋ ናት ከነ ቻድ እና ከነ ግብጽ ምናምን ቀጥላ ኢትዮጵያ ማለት ነው። ትልቅ ስደተኛ፣ ትልቅ ቁጥር ያለው ስደተኛ ነው ኢትዮጵያ ውስጥ ያለው። እሱ ብቻ ሳይሆን ግጭቱ ራሱ ወደዚህ ይመጣል እኮ አይደለም? ግጭት በባህሪው ተዛማች ነው አይደል? ምንድን ነው ይሄ domino effect እንደሚሉት፣ አንዱ እንትን ሲወድቅ ሌላውንም እንደሚጥለው አይነት ነገር ነው። ስለዚህ ሄዶ ከኛ በላይ የሚመለከተው አገር ባለ እንትኑ ስታየው እኛ በጣም ቅርብ ነን። ህዝብ ለህዝብ ብታየው፣ በኢኮኖሚም ብታየው ለሱዳን እኛ በጣም ቅርቦች ነን። ለዛ ነው በቀደም ጠቅላይ ሚኒስትሩ ፓርላማ ላይ በንግግራቸው ሱዳናውያን እኛ ጦርነት ላይ በነበርንበት ጊዜ፣ ያው ጦሩ ማለት ነው፣ አልፋሽጋ አካባቢ የተወሰነ ቦታ ወስዷል አይደል? እኛ ግን ኢትዮጵያ እንደዛ ብላ ስለማታስብ ምንድነው ቁስል ላይ እንጨት በሰደደ ሰው ድጋሚ አትስደድ አይነት ነገር ነው። ስለዚህ የሚያዋጣው ምንድነው? ሰክኖ ሌላ ዘላቂ ሰላም የሚያመጣበትን መንገድ ስናስብ እሱን ተከተል ነው ያሉት ጠቅላይ ሚኒስትሩ። ምክንያቱም ኤሌክትሪክ ራሱ አልተቆረጠባቸውም ማለት እንደተነገረው እንደዛ አድርገውናል ተብሎ የሚደረግ ነገር የአጭር ጊዜ መፍትሄ ነው የሚሆነው፣ strategic አይደለም። ስለዚህ በሱዳን በኩል የያዘችው ስትራቴጂ በጣም አዋጭና ወሳኝ ነው ብዬ ነው የማስበው። ምክንያቱም በእርግጥ አዲሱ አይደለም። 2019 በፈረንጆቹ የአልበሽር አገዛዝ ተንዶ እንትን ሲፈጠር ፖለቲከኛው አለ፣ ጦሩ አለ፣ እንደገና በውጭ ሀገራት የሚኖሩ ደግሞ አንቀሳቃሾች ነበሩና ህዝቡ አለ። ትርምስ ተፈጥሮ ነበር ታስታውሱ ከሆነ፣ ሱዳን በቃ በቃላት ምናምን ተብሎ ከዛ በኋላ ወደ ሽግግር እንዲመጡ የኢትዮጵያ ሚና ከፍተኛ ነበር እንደምታስታውሱት አይደለም። ከዛ በኋላ የሱዳን Sovereign Council ተቋቁሞ የሲቪል አስተዳደሩን አብደላ ሀምዶክ እንዲመሩ፣ ያኛውን ደግሞ አብዱልፈታህ አልቡርሃንና ምክትላቸው፣ አሁን ጦርነት ላይ የገጠሙት ሀምዳን ደጋሎ ምክትላቸው ነበር በነገራችን።
ኤሚቲ።
አሁን ያን እንግዲህ ለተወሰነ ጊዜ ሰላም አግኝታ ሀገሪቱ ወደ ሽግግር እየመጡ ነበር። ያ የኢትዮጵያ ሚና ነበር። አሁን ደግሞ በነዛ በወታደሮቹ መካከል ትልቅ ችግር በተፈጠረበት ሰዓት መሄዷ እጅግ ወሳኝ ነው። ምክንያቱም ሱዳን ተቸገረች ማለት እኛም ተቸገርን፣ ሱዳን ከበረች ማለት እኛም ከበርን ማለት። በነገራችን ላይ የሱዳን እንትን አሁን ሱዳን ሰው ሲያወራ በረሃ ይመስለዋል ሱዳን ሁሉ። የሚገርምህ ነገር 80% የሚሆነው የሱዳን መሬት ገና ያልታረሰ፣ ምክንያቱም አገር ሰዎቹ ህዝቡ ጦርነት ላይ ግጭት ላይ ምናምን ነው።
አዎ፣ በምስራቅ አፍሪካ በጣም ረዥሙን ጦርነት የሚያስተናገደች ሀገር ስለሆነች ነው።
ረጅም ነው፣ ረጅም ነው። በነገራችን ላይ በ1956 ነው እንትን የወጣችው።
ብዙ ነው። እረፍት ያላገኙ ሀገራት መካከል አንዱ አድርገን ልንወስዳት እንችላለን። ይሄ ወቅታዊውን የጠቅላይ ሚኒስትሩን ሀሳብ ስናነሳ ግን የሚቀዳው ኢትዮጵያ ከምትከተለው አሁናዊ አድማስ ተሻጋሪ የዲፕሎማሲ ቅኝት ነው ቢባል ማጋነን አይሆንም። በአድማስ ተሻጋሪው የኢትዮጵያ የዲፕሎማሲ ቅኝት ውስጥ የቅድሚያ ቅድሚያ ለጎረቤት ይሰጣል አሁናዊ የኢትዮጵያ ዲፕሎማሲ እንቅስቃሴ። ሰው በተለያየ መገናኛ ዘዴዎች የተጻፉትን ስለ ጠቅላይ ሚኒስትሩ ለማየት እድሉ ነበረኝና በተደጋጋሚ ጊዜ ጦርነቱ ከተጀመረ ጀምሮ ከአውሮፓ ህብረትም በላይ፣ ከአረብ ሊግም በላይ፣ ከአሜሪካም በላይ፣ ከተባበሩት መንግስታት ድርጅት by the way ይሄን እያወራን አሁን ጄኔቫ ላይ ውይይት እያደረጉ፣ ትናንትና የተጀመረ ውይይት፣ አዎ፣ በተወካዮቻቸው አማካኝነት ውይይት እያደረጉ ነው ሁለቱ ተፋላሚ ኃይሎች። የጠቅላይ ሚኒስትሩን role ያክል፣ የኢትዮጵያን ጠቅላይ ሚኒስትር role ያክል ግን ማንም አልተጫወተም የሚል ብዙ ፊት ለፊት ገጻቸው ላይ ይዘውት የመጡት ጉዳይ አለ። የዚህ ዋነኛ ማሳያው ነገር ምንድን ነው ከተባለ ኢትዮጵያ ትከተለው ከነበረው ነው ይሄ አፍሪካዊነት አለ አይደል፣ የፓን አፍሪካኒዝም እሳቤ ግዙፍ የሆነ የዲፕሎማሲ ምስል ተቀርቶ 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 ዛሬ ስንደርስ ደግሞ አድማስ ተሻጋሪ ከሚባለው የዲፕሎማሲ ቅኝት ውስጥ የተጨለፈ ነው። ጠቅላይ ሚኒስትሩ በተደጋጋሚ ጊዜ በህዝብ እንደራሴዎች ምክር ቤትም በሚሰጧቸው፣ ሱዳንን በተመለከተ በሚሰጧቸው መግለጫዎችም የሱዳን ሰላም የኢትዮጵያ ሰላም ነው። ሱዳን ጎረቤትሽ ውሎ ካላደረ for that matter by default አንቺም ቁስለኛ ነው የምትሆኚው አይደል? ዳፋው ወደ አንቺም ይመጣብሻል። እና ኢትዮጵያ የምትከተለው አድማስ ተሻጋሪ የዲፕሎማሲ ቅኝት አንደኛው ማሳያ የጎረቤት ሀገራትን ሰላም አድርጎ የራሷን ሰላም ማጠናከር የሚል ነው። የኢትዮጵያ ብሔራዊ ጥቅምና ልዕልና ሊከበር የሚችለው በጎረቤት ሀገራት ውስጥ ኢትዮጵያ ልትከተለው የምትችለው የዲፕሎማሲ ቅኝት ሰላማዊና ሰጥቶ የመቀበል ዲፕሎማሲን መሰረት ያደረገ ሲሆንና ስለሆነም ጭምር ነው። So መገናኛ ዘዴዎች ፊት ለፊት ገጽ እያወጡ ሲዘግቡት የነበረው ነገር እንደውም እኛ በደንብ በብዙ አይነት መንገድ አልሄድንበትም። እጅግ በጣም የኢትዮጵያን ክብርና ልዕልና ጎላ አድርጎ የሚያሳይ ነው። ምን ቢሆኑ ነው ተደጋጋሚ ጊዜ ለሰላም ጥረት እንደዚህ የሚያደርጉ እኚህ ጠቅላይ ሚኒስትር እየተባለ ነው እየተጻፈላቸው ያለ። የእኛ ሀገር ስለሆነ አሳነስ ነው ካልሆነ በስተቀር እንጂ ኢትዮጵያ እየሄደችበት ያለው የዲፕሎማሲ ቅኝት ምስራቅ አፍሪካን ሰላም የሚያደርግ፣ ጎረቤትን ሰላም የሚያደርግ፣ የጎረቤትን ኃይል
በተለይ በአፍሪካ ውስጥ ያሉ ችግሮችን ለመፍታት ኢትዮጵያ ይታወቃል። የአፍሪካን ችግር በአፍሪካውያን መፈታት አለበት የሚለው መርህ በስፋት የምታራምድ ሀገር ናት። ከዛ ባለፈም ለሀገራት ሰላም አሁን በሱዳን ውስጥ ላለው እንደ አብነት ልናነሳው የምንችል ነው። ኢትዮጵያ የምትሰራቸው ስራዎች በጣም ቀላል የሚባሉ አይደለም። ሱዳን ውስጥ ያለውን ችግር ለመፍታት እንግዲህ ቀደም ሲል አንስተዋል። ሳውዲ አረቢያ፣ አሜሪካም የተለያዩ ሀገራት በራሳቸው ሙከራ አድርገዋል። ውጤት አልመጣም። አሁን ደግሞ ያው ውይይት ጀምረዋል። ይቅናቸው ነው የምንለው። ከዛ ባሻገር ግን የአፍሪካ ህብረት ሚና እንዴት እናየዋለን? በተለይ በሱዳን ጉዳይ ላይ የአፍሪካ ህብረት ለምንድን ነው ውጤት ማምጣት ያልቻለው? ምንድን ነው?
በጣም ብዙ ነገር ነው። እኔ እንግዲህ ይኸውልሽ ምስራቅ አፍሪካ የፖለቲካ ትኩሳት ካለበት የዓለም ቀጠናዎች ውስጥ አንደኛው ነው እና በጣም ብዙ እጆችም ያሉበት ነው። ለምሳሌ የአውሮፓ ህብረት፣ አሜሪካ፣ የአረብ ሊግ መሳ ለመሳ ጥቅማቸውን ለማስከበር የሚሻኮቱበት አካባቢ ነው። ያው በተፈጥሮ ሀብት በጣም የበለጸገ ነው።
የአፍሪካ መግቢያ ነው።
የአፍሪካ መግቢያ ነው።
ወደዚህ ወደ ሌላ አፍሪካ ሀገራት በዚህ
By the way ሱዳን እኮ ምን የአባይ ውሃ ጠጪ አባል ሀገር ነች አይደል? ከኛ ጋር የአባይ ውሃን የምትቋደስ፣ በሌላ አይነት መንገድ ደግሞ ከቀይ ባህር ጋርም ትዋሰናለች። የ2011 የአረብ ዓለም አብዮት እኮ ሲነሳ በሱዳን በኩል ያለውን የቀይ ባህርን እንቅስቃሴ ወሽመጥ ይዛ የመን ስታደርግ የነበረው እንቅስቃሴ እኮ ከሱዳን ጋር እንደውም ብዙ የጦር መሳሪያ ድጋፎች በስተጀርባ በኩል እየተሰጣጡ ምናልባት የ2011 የአረቡ ዓለም አብዮት እንዲናኝና ብዙ አይነት ውድመት እንዲያመጣም ምዕራባውያን ሱዳንን ተጠቅመዋታል የሚባልም ያለ ምክንያት አይደለም። እኔ የአፍሪካ ህብረት በትልቁ፣ ኢጋድ በትልቁ ኃላፊነቱን መውሰድ አለበት ሲባልም መታየት ያሉባቸው ቀጫጭን የሚመስሉ መስመሮች ግን ደግሞ ጉልህ የሆኑ አስተዋጽኦ ያላቸው ሀሳቦች አሉ። አንደኛው የሱዳን ጉዳይ የዓለም አቀፍ የፖለቲካ እርምጃ የሚወሰድበት ጉዳይ ስለሆነ ነው። ለምሳሌ ከአውሮፓ ህብረት፣ ከአሜሪካ ህልውና ወይ ከተባበሩት መንግስታት ድርጅት ህልውና ወይ ከአረብ ሊግ ህልውና ወጥቼ ይሄን ጉዳይ በራሴ ፈታለሁ ሊል የአፍሪካ ህብረት ሊል ቢችል ብዙ እጆች ያሉበት ነውና አዳጋች ያደርገዋል። ውስብስብስብ ያለ ጉዳይ ነው። ምስራቅ አፍሪካ ላይ ያለው interest ቀይ ባህርም ተጎራባችም እንደመሆናችን መጠን በቀላሉ የሚታይ እንደ ሰጎን እንቁላል አፍጥጠው የሚያዩት ጉዳይ ነው። በዚህ ምክንያት የብዙ ሀያላን ሀገራት እጅ ስላለበት በቀላሉ መፍታት ያልተቻለው በዚህ ይመስለኛል። ግን ደግሞ እንደ ቀጠና ትስስር እንደ ኢጋድ የአፍሪካ ህብረትን ምናምን ስትይ ዋነኛው ዓላማቸው እንደዚህ ያሉ አፍሪካዊ ችግሮችን በአፍሪካዊ መሪዎች መፍታት። ኢትዮጵያ እኮ አሳይታለች አይደል? የኢትዮጵያ ጦርነት የነበረበት ጊዜ እኮ በፕሪቶሪያው ስምምነት የአፍሪካን ጉዳይ በአፍሪካዊ መሪዎች የመፍታት አንደኛው ማሳያ እኮ ነው። ለዛ እኮ ነው እኛ እኮ በኩራት ሂደን አይ የአፍሪካን ችግር በአፍሪካ መፍታት እንችላለን እያልን የምንሟገተው በተለያዩ የዲፕሎማሲ አውዶች ውስጥ በባለብዙም ወገን ድርድሮች ብትይ በተናጠልም ብትይ እና በጣም ብዙ እጆች ያሉበት ስለሆነ ነው ውስብስብ ያደረገው ልልሽ ፈልጌ ነው።
እንግዲህ የሱዳንን ጉዳይ ስናነሳ ቀደም ሲል ጌታሁን አንተም አንስተኸዋል። ሱዳናውያን ራሳቸው የሚሉት በተለያዩ መገናኛ ብዙኃንም የምናያቸው ሀሳቦች አሉ። አንድ ሀገር ውስጥ በሀገር በውስጥ ችግር ሲኖርብህ በርካታ የራሳቸውን interest ማስጠበቅ የሚፈልጉ by the way ቅድም ሶል ስለ ብሔራዊ ጥቅም ስናነሳ የትኛውም ሀገር ስለ ሌላው ሀገር ብዙ ግድ አይለውም። ግድ የሚለው የራሱ national interest ነው። ሱዳን ውስጥ አሁን ያለውን ሁኔታ ስናየው ብዙ የዛን ያህል ብዙ ቀውሶች፣ ብዙ ችግሮች የተፈቱበት ዓለም ላይ ነው ያለነው። ሱዳን ውስጥ ግን ይሄ ሲሆን አናይም። በጣም ብዙ በዓለማችን ቀደም ሲል አንስተነዋል፣ ከፍተኛ ቀውስ እያስተናገደ ያለ ሀገር ሆኖ ግን የተዘነጋ ነው። ምክንያቱም ትኩረት የሚሰጣቸው ብዙ የሀገራትን national interest ሊያራምዱባቸው የሚችሉ ሌሎች ግጭቶች ስላሉ ወደዛ የማዘንበል ነገሮች እናያለን። መፍትሄ ሰጪ ተብሎ እንግዲህ ከሚታሰቡ ሀገራት መካከልና በሱዳን ያለውን ግጭት መፍታት አልተቻለም። በሀገር ውስጥ ሀገራት የሚያጋጥማቸው ግጭት ይታወቃል። ለሌሎች ሀገራት ወይም አካላት ተጋላጭ ነው የሚያደርግና ሱዳን ለዚህ ምን ያህል ተጋለጠች ብለን ልናነሳ እንችላለን? ሱዳን ውስጥ ያለው የሌሎች ኃይሎች ተጽዕኖስ እንዴት ልናየው የምንችለው ነው?
እኔ በሁለት ጉዳይ በሁለት ከፍለን ብናየው መነሻውን ጥሩ ነው። ሱዳን አሁን እዚህ ደረጃ ላይ ደርሳለች። እጅግ አስከፊ የሚባል ደረጃ ላይ ደርሳለች። እንዲያውም እዚህ ከመድረሱ በፊት እኮ ነው ሙከራ ሲደረግ የነበረው አይደል? በጣም ባልሰፋበት ጊዜ ማለት ነው። በተቃራኒ አሁን በሰፋበት ወቅት ነው ዓለም የራቀው ማለት ነው። የመጀመሪያው ምክንያት ምንድን ነው? አንዳንዱ ሀገራት በራሳቸው የሀገር ውስጥ ጉዳይ መጠመድ ነው። አሜሪካ በራሷ ጉዳይና በዩክሬንና በጋዛ ጉዳይ መወጠሯ ጫና እንዳታደርግ አድርጓታል። ሁለተኛው ምክንያት ደግሞ ሱዳን ላይ ፍላጎት ያላቸው ሀገራት እርስ በርሳቸው የተለያየ ጎራ ፈጥረው የሚሻኮቱበት ወይም ደግሞ አንዱ አንዱን የሚያሳጥቅበት፣ አንዱ ደግሞ ሌላውን የሚያሳጥቅበት ሁኔታ ተፈጥሯል። እነዚህ ቀላል ሀገራት አይደሉም። ከመካከለኛው ምስራቅ ይነሳል። ግብጽ የራሷ አጀንዳ አላት። መካከለኛው ምስራቅ ለምንድን ነው ሱዳንን በዚህ መልኩ ማለት በፈረቃ ገባህ አይደል እንትን የሚሏት የሚይዟት የሚባል ጥያቄ ይነሳል። ሱዳን ቅድም እንዳልኩት በጣም ትልቅ ሀገር ነው። ትልቅ potential ያለው ሀገር ነው። አባይ ውሃ ትልቁ የሚያለማው መሬት ያለው ሱዳን ውስጥ ነው፣ ግብጽ እና ኢትዮጵያ አይደለም። በነገራችን ላይ ስዑድ የሚባለው የመጨረሻው ትልቁ ምንድነው ይሄ የውሃ ዓለም ያለበት እዛ ነው፣ ሱዳን ውስጥ ነው። ሱዳን እኮ በነገራችን ላይ የአፍሪካ የዳቦ ቅርጫት ትሆናለች ተብላ ሲነገርላት የነበረች ሀገር ናት። ሀብቷ እምቅ ነው። ህዝቧ ተሻሽሎ ይኖር የነበረ ነው በፊት። የተለያዩ ባህሎች፣ የተለያዩ ሃይማኖቶች፣ ብሔር ብሔረሰቦች ያሉበት ተዋደው ይኖሩበት የነበረ ሀገር ነው በፊት። እና ከዚህ አንጻር ሱዳን ከነጻነቷ በኋላ የት ትደርሳለች የተባለች ሀገር ናት። ሀብቷ ታይቶ ሁሉ ነገር ምናምን ታይቶ አሁን የደረሰችበት ደረጃ የሚያሳዝን ሆኖ the land of broken dreams፣ ህልሟ የተጨናገፈባት ሀገር ሆናለች ነው የሚሏት። ምክንያቱም እያደር ምንድን ነው እየዘቀጠች እያደር እየተሰነጣጠቀች የምትሄድ ሀገር ሆናለች። ይሄ ደግሞ ከውጭና ከውስጥ የሚቀዳ ነው። የውጩ ቅድም ያነሳሁት ነው። መካከለኛው ምስራቅ አንዱ ኃይል ሱዳንን በመቆጣጠር በዲፕሎማሲም በኢኮኖሚ በመቆጣጠር ከሱዳን ሊወጣ የሚችለውን ሀብት ለመካከለኛው ምስራቅ ዘላቂ መጋቢ ሆኖ እንዲቀጥል ማድረግ ነው የነሱ ሀሳብ። አሁን እንግዲህ እዛ አካባቢ እነሱ ይሄን ሲያስቡ፣ ሌላ ደግሞ እዛው ጎረቤት አንዱን ወገን በማስታጠቅ የራሴን ፍላጎት አስፈጽማለሁ ብሎ ያስባል። በዚህ መሀል ደግሞ የራሳቸው የሱዳናውያን ፖለቲከኞች ልክ እንደኛው መከፋፈል፣ ይሄ አፍሪካዊ አባዜ አለ፣ መከፋፈል ማለት ነው። ሱዳን ነፃነቷን አግኝታ በ1956 የዛሬ 68 ዓመት መፈንቅለ መንግስትን የተለማመደችው ገና በጧቱ ነው። ማልዳን የለመደችው እንግዲህ የዛሬ 68 ዓመት 70 ዓመት እየሆናቸው ነው እና በማግስቱ ማለት ነው።
Almost 70 ዓመት እየሆናቸው
ለነፃነት የታገለ ሀገር የእንግሊዝ ቅኝ ገዢዎችን ለማባረር ያልተደረገ ጥረትና ተጋድሎ የለም። እሱም ባደረጉ ማግስት ግን የሚገርመኝ መጀመሪያው በምርጫ ነው የተመረጡ። 1956 አካባቢ ፓርላማ ምናምን አቋቁመው በዲሞክራሲያዊ መልኩ፣ በሁለተኛ በሶስተኛው ዓመት ግን በወታደራዊ መፈንቅለ መንግስት እያለ እያለ አሁን ደርሰዋል። ሰላም የሚባል የለም እኮ ሱዳን ውስጥ ለ70 ዓመት ረጅሙ የሰላም ጊዜ እንደውም 10 ዓመት።
ጉዳይ ስናነሳ እንደዚሁም ደግሞ በአፍሪካ ያሉ፣ አሁን ከአፍሪካ ውስጥ ካሉ 54 ሀገራት መካከል 30 ምናምኑ ሀገራት ግጭት ውስጥ ነው ያሉት። በእርስ በርስ ጦርነት ከጎረቤት ሀገራትም ጋር በሀገር ውስጥም ግጭት ውስጥ ተጠምደው ነው ያሉትና በተለይ አሁን አፍሪካን እየፈተናት ያለው መፈንቅለ መንግስትና የስልጣን ሽኩቻዎች ናቸው። አሁን በሁለቱ አመራሮች መካከል በሚደረግ ሽኩቻ ወደ 10 ሚሊዮን ሱዳናውያን ተፈናቃይ ናቸው። ወደ 14 ሺህ ንጹሐን ተገድለዋል። በዓለማችን ላይ በጣም አሰቃቂ ሰብአዊ ቀውስ በማስተናገድ ላይ ያለች ሀገር እንድትሆን አድርገዋታልና በተለይ አፍሪካን ስናነሳ ለአፍሪካ መከራ የሚሆኑ በሀገር ውስጥ ያሉ፣ በሀገራት ውስጥ ያሉ ግጭቶች ናቸውና ከዚህ አንጻር እንደ መጠቅለያ ሀሳባችን እናድርገውና ወደ አንተ ልምጣና ምንድን ነው ይህን ችግር፣ ከዚህ ችግር እንዴት ነው አፍሪካ ልትላቀቅ የምትችለው? ምክንያቱም በስልጣን ሽኩቻዎች ምክንያት አፍሪካውያን ዋጋ እየከፈሉ
የጥሩ ነገር ነው። ብሔራዊ ጥቅም ላይ የተሳፈረ ሀሳብ የአፍሪካውያን መሪዎች ያስፈልጋቸዋል ብዬ አስባለሁ። አሁን ለምሳሌ በሄሚቲና በአልቡርሃን መካከል የተደረገው ጦርነት ሊቢያ የምትባል ሀገር አይናችን እያየች ስትፈርስ አለመማር ይመስለኛል። ሊቢያውያን አሁን ጋዳፊ ጋዳፊ ቢሉ የት ሊያገኙት ይችላሉ? ሴቶች እኮ ገና ይወልዳሉ ተብሎ ገንዘብ ሲሰፈርላቸው፣ የወተት ገንዘብ ሲሰፈርላቸው የነበረ ሀገር ነው ሙአመር ጋዳፊ ያቀን ነው አይደል? ኔቶ መጥቶ በ24 ሰዓት ውስጥ all of the sudden በ10 ዓመት ውስጥ አይናችን እያየ ሀገሪቱን ሲያፈራርሳት ብሔራዊ ጥቅማቸውን compromise ማድረግ የማይችሉ አመራሮች ሊቢያ ውስጥ ስለነበሩ ነው። ስለዚህ ለዚህ እንደዚህ አይነት ስሜት ውስጥ ይዘሽ ሀገር እመራለሁ በምትይ ጊዜ የበይታ ሲሳይ ነው የምትሆኚው ማለት ነው። ወይ ደግሞ የበይ ተመልካች ትሆኛለሽ። ሀገርሽን አሳልፈሽ ለቀማኞች ትሰጫለሽ። አዎ፣ አሁን የሁለቱ ጄኔራሎች፣ የሁለቱ ተፋላሚ ኃይሎች ሱዳን ላይ ያለው ነገር ምናልባት ኢትዮጵያ የምትሄድበትን ነገር መጨረሻ ላይ ተቀብለው ወደ ሰላም ከመጡ ነው ሊያዋጣቸው የሚችል እንጂ ብሔራዊ ጥቅምና አንድነታቸውን ሊሸረሽር የሚችል የፖለቲካ ልዩነት እንደ ሊቢያ ቅርቃር ውስጥ እንደሚከታቸው የተገነዘቡ አልመሰለኝ ታስበው። ምክንያቱም almost በቃ የፈራረሰ ሀገር፣ የመን የት ነው ያለችው? ሶሪያ የት ነው ያለችው? ሊቢያ የት ነው ያለችው? አፍጋኒስታን ውስጥ ወይ መካከለኛው ምስራቅ ሀገራት ውስጥ የት ነው ያሉት? እና አንዳንድ ጊዜ የፖለቲካ ልዩነቶቻችን ራሱ የብሔራዊ ጥቅማችንና ልዕልናችን ሀገር የሚባለውን ጽንሰ ሀሳብ አፍርሶ እስኪሄድ ድረስ ከተንቀሳቀስን all of a sudden ሀገር ይፈርሳል። ቁጭ ብለን ከሰራን ነው ሀገርን የምናሻግረው። ቁጭ ብለን ከተነጋገርን ብቻ ነው ሀገር ሊለመልም የሚችለው። ብሔራዊ ጥቅማችን፣ ብሔራዊ የ security ነገራችን ሁሉ አሳልፈን ከሰጠን በኋላ ለድርድር ብትቀመጭ እንደ ሊቢያ ነው የምትሆኘው። ስለዚህ የአፍሪካ ሀገራት በአጠቃላይ ሊነሱ የሚችሉ የግጭት፣ የቁርሾ፣ ያለመግባባት፣ የፖለቲካ ልዩነቶች ሁሉ ከሀገር ብሔራዊ ጥቅም መብለጥ የለበትም የሚለውን ጽንሰ ሀሳብ ይዘው መንቀሳቀስ አለባቸው ብዬ አስባለሁ።
ብሔራዊ ጥቅምን አስቀድመው መስራት ከቻሉ ይሄ ጉዳይ by the way እኛንም ይመለከተናል። እንደ ሀገር በበርካታ ግጭቶች ውስጥ አልፈናል። አሁንም አልበረደም፣ ግጭቶች አሉና እንደዚህ አይነት ነገሮችን የሀገርን ጥቅም፣ የሕዝብን ሰላም፣ እኔ የማደርገው እንቅስቃሴ፣ እኔ የማደርገው ሀሳብ፣ ማራምደው ነገር ህዝብን ወደ ሰላም ነው የሚያመጣው። ወደ በጣም ቀላል ነገር ይመስለኛል ይህንን ውሳኔ ለማድረግ ከራስ ወዳድነት ወጥተን ማየት ከቻልን ማለት ነው። ስለዚህ ከሱዳን ብዙ መማር እንችላለን። ሌሎች የአፍሪካ ሀገራትም ብዙ ተሞክሮ ሊወስዱበት የሚችል ነው ብለን ልናነሳ እንችላለን። በጣም ቆንጆ ቆንጆ ሀሳብ አንስተናል። ሰለሞን፣ በጣም አመሰግናለሁ። እንደዚሁም ደግሞ ጌታሁን ስላነሳችሁት ሀሳብ በጣም አድርጌ አመሰግናለሁ። ተመልካቾቻችንም ከኛ ጋር ስለቆያችሁ ስለተከታተላችሁን እናመሰግናለን። ሳምንት እንገናኛለን። መልካም ሳምንት ይሁንላችሁ።